የደቡብ ክልል ምክር ቤት በ2015 በጀት ዓመት የልማትና መልካም አስተዳደር ተግባራት ዙሪያ ከክልሉ ሴክተር መስሪያ ቤቶችና ተቋማት ጋር የጋራ ግብ ስምምነት ተፈራርሟል። በምክር ቤቱ የሴቶችና ወጣቶች ማህበራዊ ጉዳይ ቋሚ ኮሚቴ ከሚከታተላቸው ቢሮዎችና ሌሎች ማህበራዊ አገልግሎት ሰጪ ተቋማት ጋር በየዘርፉ ከተቀመጡ ግቦችና ከሚሰሩ ተግባራት ላይ የፊርማ ስነ ስርዓት የተካሄደ ሲሆን፣ የሴክተሩ ተጠሪ አካላትን በተቀመጡ ግቦችና ላይ የተሻለ ተግባር ከማከናወን ባለፈ ትኩረት ቢሰጥባቸው ያላቸውን ሀሳቦች አስቀምጠዋል።
የኦዲት ላይ እንደተባለው ነው። ብዙ ጊዜ process ነው። ምናልባት የማስመለስ ወይም ደግሞ የተቻለ ወይም ደግሞ የተወሰደ እርምጃ ይጠቀስ ከተባለ እንግዲህ አብዛኛው ዝቅተኛ mark score ሊያደርግ ይችላል የሚል እምነት ነው ያለኝ። በጣም ረዥም የሚወስድበት ጊዜ ስላለ ምናልባት ነጥቡን እየታየ የሚስተካከል ቢሆን ከአመት አመት የተሻለ ነው ብዬ ነው የምወስደው። ይሄኛው ለመነሻ በጣም ጥሩ ነው የሚል ሀሳብ አለኝ።
ሴቶች አኳያ ያው ሁላችንን እንደምናውቀው አብዛኛው ስራ በእኛ ተቋም ላይ ታቅዶ በእኛ ተቋም ብቻ የሚፈጸም ብዙ ነገር የለም ማለት ነው። ስለዚህ አብዛኛው እዚህ ቤት ያሉ ሴክተር መስሪያ ቤቶች የሴቶችን ጉዳይ ሲያቅዱም ሲፈጽሙም እኩል አቅደው እኩል ፈጽሞ ከመሄድ አኳያ የተጠያቂነት ስርዓት ኖሮ የምንሄድበት መንገድ የለም፣ በአሰራር ደረጃ ማለት ነው። አንዱ እኛ አጋዥ ነው ብለን የምንወስደው የቋሚ ኮሚቴ ግምገማ ነው ማለት ነው።
ከሪፎርም ስራዎች አንጻር የስልጠናዎች ሰጥተናል። በእርግጥ የቢሮ ኃላፊዎች ደረጃ የሚቀር ነገር አለ። ለአስተዳደር እና ሰው ሀብት ዘርፎቹም እንዲሁም የሰው ሀብት ልማት ባለሙያና የሪፎርም focal person ኦች ተደጋጋሚ የሆኑ ስልጠናዎችና የምክክር መድረኮች ተካሂደዋል። ያው ይሄ በቂ ነው አንልም። በዚህ አመትም የእቅዳችን አካል ነው። አጠቃላይ ሁሉም ተቋም የሚሰራውን ግብ በአዳዲስ አስተሳሰቦችና የሪፎርም tool ኦች እስካልተጠቀመ ድረስ ህዝቡ የሚያነሳቸውን የአገልግሎት አሰጣጥ ማሻሻያና የመልካም አስተዳደር ችግሮችን እንፈታ አንችልም በሚል የ10 አመቱ roadmap ላይ ተጨማሪ ግንዛቤ ለኃላፊዎች መስጠት ያስፈልጋል። ቅድም እንደተነሳው እሱን ወስደን እንሰራለን።
ለሴክተሮቹ 60% የያዘው መደበኛ ትልቁ ተልዕኮ እዛ አለ፣ እሱ ተቀምጧል። እሱ ቢቀንስ ነው መጥፎ ሊሆን የሚችለው እና ሴክተር ከሌላ ወደ ሌላ ጉዳይ እንዳይሄድ ወደ 60% በዋና ዋና ግቦች ላይ፣ የመስሪያ ቤቱ ተልዕኮ ላይ፣ mission ላይ፣ ራዕይ ላይ፣ ተልዕኮ በዚህ ደረጃ ግብ ላይ weight መሰጠቱ ጥሩ ነው። ይሄ approach ጥሩ ነው ብዬ ወስዷለሁ። አራቱም component ኦች እኔ እንሄድበት የሚል በ principle ደረጃ ብንቀበለው፣ ግን አንድ ቤቱ ያነሳውን ምንም ላክ ጥንቃቄ መውሰድ ስላለብን እሱ አንድ ነጥብ። ቅድም ከሴክተር ባህሪ የተባለ ጉዳዮች ማየት ጥሩ ይመስለኛል። በእርግጥ አንስታችሁታል። እሱ በዚህ መልኩ adjust ለማድረግ እሱን የጋራ ብናደርገው ጥሩ ነው የሚል ነገር ነው ያለው። አንዱ እሱ ነው።
የቋሚ ኮሚቴው ሰብሳቢ በበኩላቸው የለውጥ ስራዎች ተጠናክረው የሕዝብ ተጠቃሚነት ይረጋገጥ ዘንድ ተቋማት የሚያስቀምጡትንና የሚያስመዘግቡትን ለውጥና ውጤት መመዘን አስፈላጊ በመሆኑ የተዘጋጀ መድረክ መሆኑን ገልጸዋል።
ቡራቡሬ ነገ ሊመጡ ይችላሉ ሪፖርቶቹ። ያ እንዳይሆን መጀመሪያ በእነዚህ ነጥቦች ላይ በጋራ በ slide አቅርበን ይህንን ከተማመንን በኋላ ወደ እቅድ ወይም የውል ስምምነት ፊርማ ላይ ነው የገባነውና ለቀጣዩ የተጠናከረ አስፈጻሚውም ይህንን ቋሚ ኮሚቴው ትናንት ተፈራርመናል፣ ትናንት እነዚህ ነጥቦችን አስቀምጧል፣ ሊይዘን ሊጠይቀን ይችላል በሚል መንፈስ ይሰራል። ስራና ሰራተኛውን በደንብ ተገናኝቶ ውጤት ያመጣል የሚል ነገር ስላለን ነው ይሄንን ያደረግነው ማለት ነው።
የቋሚ ኮሚቴው አባላትም ሴክተር መስሪያ ቤቶች ለሚያከናውኗቸው ተግባራት ድጋፍና ክትትል እንደማይለያቸው ገልጸዋል።